በቃ ማስጠበቅ አለብኝ፣ ስሜን ማጥራት አለብኝ። ቡዛ ደግሞ ያለ ወንድም ያለ እህት ያለ ቤተሰብ ነው ወይ የተፈጠረው? ቤተሰብ አብርሃምን ከቦታል ስትል እንደው ቡዛዬ ሰምተሽኛል፣ ካልዳኔሙ ሰምተሽኛል። አዎ ራስን ማስከበር የመሰለ ነገር የለም። ትክክል ነች፣ ትክክል ነች። ማንም እየመጣ ልጅ አለህ እያለ መጫወቻ ከሚያደርገው እንግዲህ አብርሃም እጁን አጣጥፎ ቤቱ በመኖሪያ ቤቱ እንግዲህ ቡዜ ሄዳ እንግዲህ interview አድርገዋለች። በጣም እንግዲህ አብርሽ አዝኗል በተፈጠረው ነገር በሙሉ ማለት ነው። እንግዲህ ፈስ ያለበት ዝላይ አይችልም ይባላል። ግን አብርሃም ልጁ የሱ ስላልሆነ ምንም የሚያስጨንቅህ ነገር የለም። ከአሁን በኋላ አብርሃም ሁሉንም ሰው ከህይወቴ አስወጣለሁኝ እያለ ነው ማለት ነው። ጨበሬው ደግሞ እንግዲህ እንደምሰሙት እህቱን አረብ ሀገር ደውሎ ብር ካላክሽ በቃ እንጀራዬን ዘጋሽው ለተለያዩ ዩቱበሮች መረጃ እያስተላለፍሽ እያለ ነው። ኧረ እባክህ ሳይሆን ነበር እንጂ ወጥኖ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ። ምን ታለቃቅሳለህ? ለ audience እንኳን ክብር የሌለ፣ ለጋሽዬን እንኳን እንዴት አድርገህ እንደምገለማምጥ፣ ለአባት እንኳን ክብር የሌለ። እንደ ማንኛውም ሰው እኮ real ብር ፈልገህ ከሆነ እንደ ማንኛውም ሰው እኮ መተህ subscribe አርጉ ብትል የእኛ ሰው በጣም የዋህ ሩህሩህ ነው፣ አዛኝ ነው። Subscribe ያደረጉህ ነበረ እና በጣም አሳፋሪ ነህ። ሩታስ ወዴት ነው ያለችው?